ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል በየሳምንቱ የሚነበበውን የኦሪት ትምህርት ክፍል ይሆናል። በዚህ ሳምንት የሚነበበው የኦሪት ትምህርት ክፍል ፓራሻት ይትሮ ይባላል። ይህም የሚጀምረው ዘጸአት ምዕራፍ 18 ከቁጥር 1 ጀምሮ እስከ ምዕራፍ 20 መጨረሻው ድረስ ይሆናል ማለት ነው። እንግዲህ በዚህ ሳምንት ከሚነበበው የኦሪት ትምህርት ክፍል መካከል አንዱን ብቻ እንደተለመደው መርጠን እንማራለን ማለት ነው። ነገር ግን ይህ በዚህ ሳምንት የሚነበበው የኦሪት ትምህርት የሚያተኩረው የእስራኤል ልጆች ከግብፅ ምድር በወጡ በ50ኛው ቀን የዓለም ፈጣሪ በሲናይ ተራራ ላይ ተገልጦ የዓለም የኦሪት የሚባለውን ወይም አስሩ ትእዛዛት የሚባሉትን ለእስራኤል ልጆች በአደባባይ የሰጠበትን ነገር ይነግረናል ማለት ነው። እንግዲህ በዚህ ፓራሻ ውስጥም አስሩ የኦሪት ወይም የፈጣሪ ንግግሮች ተጽፈው ይገኛሉ። እና ባለፈው ይህንን ስለተማርነው ደግመን አንማረውም። ያው አስሩ ትእዛዛት ምን ምን እንደሆኑ ያው ተምረናል። ዛሬ ቢያንስ ወደ መጨረሻው አካባቢ በመሄድ የዓለም ፈጣሪ የዓለም ከተፈጠረ ቀን ጀምሮ ከ2448 ዓመታት ቆይታ በኋላ ከሰማይ ከእስራኤል ልጆች ጋር እንደተነጋገረ ይነግረናል ማለት ነው። ይህንም እናያለን ማለት ነው። መጨረሻ ላይ ምንድን ነው የሚሉት የእስራኤል ልጆች? እንደሚታወቀው የእስራኤል ልጆች አስሩን ትእዛዛት ሙሉ በሙሉ አልሰሙም። የሰሙት ሁለቱን ትእዛዛት ነው። የመጀመሪያውና ሁለተኛው ማለት ነው። ይህም የመጀመሪያው እኔ ከግብፅ ምድር ያወጣኋችሁ ኤሎኪም ወይም ኃይላችሁ ነኝ የሚለውንና ከዛም በመቀጠሉ ከኔ በስተቀር ለሌላ ምንም ኃይል ነገር ወይም ባዕድ አምላክ አምልኮት አታምልኩ የሚለው ብቻ ናቸው ማለት ነው። ይህም ራሱ ከዚህ በኋላ አይ እንግዲህ ከእንግዲህ በኋላ ፈጣሪን በአካል ማለት በነብይነት ፈጣሪ ብቸኛ ፈጣሪ እንደሆነ አውቀናል፣ ተረድተናል። ስለዚህ በድጋሚ እንዳንሞት ፈጣሪ አናግረን፣ አንተ መልእክቱን ከፈጣሪ እየተቀበልክ አነጋግረን፣ እኛ ደግሞ አንተ የምትለው ነገር በሙሉ በተግባር እናደርጋለን የሚል መልስ ነው እንግዲህ ለሙሴ የሰጡት ማለት ነው። ይህም እንዲህ ይላል፣ ዘጸአት ምዕራፍ 20 ከቁጥር 16 ላይ ማለት ነው። ויאמרו אל משה דבר אתה עמנו ונשמע ואל ידבר עמנו אלוהים פן נמות። አንተ ከእኛ ጋር ተነጋገር፣ ፈጣሪ ግን ከእኛ ጋር አይነጋገር። ለምን? እንዳንሞት ያና ማለት ነው።
እንግዲህ የዓለም ፈጣሪ ባነጋገራቸው ጊዜ የእስራኤል ልጆች ሞተው እንደነበረ ይነግረናል። መጨረሻ ላይ ግን ከሞት አስነስቶ እንደገና ሁለተኛው አነጋገር ካነጋገራቸው በኋላ አይ ካሁን በኋላ አንፈልግም፣ አንተ ከፈጣሪ እየተቀበልክ ንገረኛ በተግባር እናደርጋለን ነበር ያሉት። በመጀመሪያ ላይ ግን ሙሴን እኛ ከፈጣሪ ጋር መነጋገር እንፈልጋለን ብለው ነበር። እንግዲህ ይህ የሲናይ ተራራ የዓለም ፈጣሪ የተገለጠበት ማለት ነው። ከዚያም በኋላ ሙሴ ምንድን አላቸው? ויאמר משה אל העם אל תיראו፣ አትፍሩ። ሙሴ ህዝቡ ምንድን ናቸው? አትፍሩ። כי בעבור נסות אתכם בא אלוהים ובעבור תהיה יראתו על פניכם לבלתי תחטאו። የዓለም ፈጣሪ ወደ እናንተ ጋር የመጣው እሱ እንድትፈሩና እንድታውቁት ነው እንጂ እናንተን ለመቅጣት አይደለም። ስለዚህ እናንተ ፈጣሪን በመፍራት የፈጣሪ ሕግና ስርዓት አድርጉ፣ ለእናንተ የሚጠቅማችሁ ይህ ነው በማለት ነው እንግዲህ ሙሴ ህዝቡን ያረጋጋቸው። ይህ ማለት እንግዲህ የዓለም ፈጣሪ አዳምና ሔዋንን ከፈጠረ በኋላ እንዲህ ይላል ዘፍጥረት ማለት ነው። בראשית ברא אלוהים את השמים ואת הארץ והארץ תוהו ובוהו። የዓለም ፈጣሪ ሰማይና ምድር ከፈጠረ በኋላ ስለ ሰማይ ነገር ስላለው አውርቶ ወይም ተናግሮ አያውቅም። ከዚህ ላይ ግን እንዲህ ይላል። ማነው? ይቅርታ፣ ዘጸአት ምዕራፍ 20 ቁጥር 19 ላይ ማለት ነው፣ ወደ መጨረሻው አካባቢ። ויאמר אדוני אל משה כה תאמר אל בני ישראל። የዓለም ፈጣሪ ለሙሴ እንዲህ ብለህ ለእስራኤል ልጆች ንገራቸው ብሎ ያዟል ማለት ነው። אתם ראיתם כי מן השמים דיברתי עמכם። እናንተ ራሳችሁ ከሰማይ ሁኜ እናንተን እንዳነጋገርኳችሁ ራሳችሁ በዓይናችሁ በአካል ተገናኝታችሁ አይታችኋል ነው ያላቸው ማለት ነው። ይህ ማለት ለመጀመሪያ ጊዜ ነው እንግዲህ የዓለም ፈጣሪ አዳምን ሰማይና ምድርን ከፈጠረ በኋላ ስለ ሰማይ ማውራት የጀመረው ማለት ነው። מן השמים דיברתי עמכם። ይህም ልዩ የሚያደርገውም አንዱ ይህ ነው። የዓለም ፈጣሪ የእስራኤል ልጆችን ለመጀመሪያ ጊዜ ከሰማይ እንዳነጋገራቸውና በተግባር የዓለም ፈጣሪ ዓለም ሁሉ የፈጠረ ብቸኛ አምላክ መሆኑን የገለጠበት ነገር ነበር ማለት ነው። ምክንያቱም ዘፍጥረት ጀምሮ፣ ከመጀመሪያው ዘፍጥረት ጀምሮ እስከዚህ እስከ ሲናይ ተራራ ድረስ የዓለም ፈጣሪ ከሰማይ ሆኖ የተናገረበት ጊዜ የለም ማለት ነው። ይህ ለመጀመሪያ ጊዜ ነው። እና ይህም ከዚህ በኋላ ደግሞ የሚሆነው ደግሞ መጨረሻ ላይ መሲሁ በሚመጣበት ጊዜ ሶስተኛው ቤተ መቅደስ በሚሰራበት ጊዜ ይሆናል ማለት ነው። እንግዲህ ያኔ ደግሞ እንደገና የዓለም ፈጣሪ ይገለጣል። በሚገለጥ ጊዜ በሙሉ ባዕድ አምልኮት በሙሉ ከዚህ ዓለም ይወገዳሉ ወይም ለዘላለም ዓለም አይኖርም ማለት ነው። ልክ እንዳሁን እንደነበረው አይነት አይሆንም። አሁን እንደነበረው አይነት የዓለም ፈጣሪ ተገለጠ። ነገር ግን መጨረሻ ላይ ደግሞ ጣዖትም አምልከው ነበር ማለት ነው። ወደፊት ግን የዓለም ፈጣሪ በመጨረሻው የ6000 ዘመን በኋላ በሚገለጥበት ጊዜ ከዚያ በኋላ በዚህ ምድር ምንም አይነት ሌላ ባዕድ አምልኮት ወይም ከአንድ የእስራኤል አምላክ ውጭ ሌላ አማልክት በዚህ ምድር እንደማይኖር ነው እንግዲህ የሚናገረው። ያ ሲሆን ጠቅላላ ባዕድ አምልኮቶች ከዚህ ምድር ለዘላለም ዓለም ከምድረ ገጽ ይጠፋሉ ማለት ነው። በዚያን ጊዜ የዓለም ፈጣሪ ስም አንድ ይሆናል፣ ብቸኛ አምላክ ይሆናል፣ ስሙም አንድ ብቻ ይሆናል የሚለውም ለዚህ ነው ማለት ነው። እና በአጭሩ ከዚህ ከሳምንቱ የኦሪት ትምህርት መካከል ይህ አንዱ የዓለም ፈጣሪ ከሰማይ ሆኖ የእስራኤል ልጆችን እንዳነጋገረበት የሚነግረን ዋናው ትልቁ ነገር ነው።
እነዚህ ነው እንግዲህ ቶራም ከሰማይ መጣች፣ የሰው ነፍስም ከሰማይ መጣ የምንለው በዚህ ምክንያት ነው ማለት ነው። ሁለቱ ናቸው እንግዲህ ከላይ ወደ ምድር የመጡት፣ ነፍሳችንና ቶራ ማለት ነው። እነዚህ ሁለቱ ናቸው እንግዲህ አብረው ተስማምተው መሄድ የሚችሉት፣ ሁለቱም ከሰማይ ስለሆኑ ስለመጡ ሩሃኒ ወይም መንፈሳዊ ነገር የሚያስፈልጋቸውም ለዚህ ነው ማለት ነው። እና በአጠቃላይ በአጭሩ ይሄ ይመስላል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם አሜን በአሜን።